ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ እንግዲህ በዚህ በአሁኑ ክላሳችን የምናየው እንግዲህ የአማርኛን ፊደላት ይሆናል ማለት ነው። አማርኛ እንግዲህ በጣም ብዙ ፊደላት ካላቸው ቋንቋዎች ውስጥ ግንባር ቀደሙ ነው። Almost ወደ 33 ወይም 34 ፊደላት አሉት። እነዚህ ደግሞ እያንዳንዳቸው ሰባት ሰባት የተለያዩ ድምፅ ያላቸው ቤተሰቦች አሏቸው ማለት። ስለዚህ almost ወደ 230 ምናምን የአማርኛ ድምፅን የሚወክሉ ፊደላት እናገኛለን። እነዚህ እንግዲህ ዋና ዋናዎቹ ወይም ብዙ ጊዜ የምንጠቀምባቸው ፊደላት ሲሆኑ ሌሎች ደግሞ አሉ፣ እነ ሏ፣ ሟ፣ ሯ እያልን። እነዚህ ደግሞ ብዙ ጊዜ ስለማንጠቀምባቸው እንደ ዋና ሳይሆን እንደ አጋዥ ፊደላት የምንቆጥራቸው አሉ ማለት ነው። ስለዚህ ከእነዚህ ጋር በጣም ብዙ አይነት ፊደላት አማርኛ ላይ አለ። ስለዚህ አማርኛም በጣም ይከብዳል ለመረዳትም ከሚሉት ውስጥ ምንድነው? በዋናነት አማርኛ ቋንቋ በጣም ብዙ ፊደላት ስላላቸው ነው። በቀላሉ ግን መረዳት እንችላለን ማለት ነው። ስለዚህ በዚህ ኮርስ እንግዲህ ለዛሬ ከሀ እስከ ቀ ያሉትን ይዘን የመጣነው። ከዚያ በኋላ ባሉን አራት ወይም አምስት ኮርሶች አማርኛ ፊደላትን በቀላሉ እንዴት ማወቅ ትችላላችሁ የሚሉትን ቪዲዮ ለመስራት ነው የመጣነው ማለት ነው። እንግዲህ እንደነገርኳችሁ የመጀመሪያው ፊደል ጋር እንሄድና እናገኛለን። የመጀመሪያው ፊደላችን እንግዲህ አማርኛ ሁሌም የመጀመሪያው ፊደሉ ሀ ነው። ስለዚህ ሀሌታው ሀ ብለን ነው የምንጀምረው። ሀሌታዋ እንግዲህ እንደምታዩት ይቺን ቅርጽ የያዘችው ነች ማለት ነው። ስለዚህ ሀ ብለን እንጀምራለን። ከዛስ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አንዴ እንድገመው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይሆናል ማለት ነው። Okay፣ ሁለተኛው የአማርኛ ፊደላችን እንደምታዩት ይችኛዋ ቅርጽ ነች፣ ለ ተብሎ ይነበባል ማለት። ስለዚህ ይችኛዋን ቅርጽ ስታዩ ሁሌም ቢሆን ለ ብላችሁ ነው የምታነቡት ማለት። ስለዚህ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። አንዴ እንድገመው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ እንቀጥል። ሶስተኛው ፊደላችን ከመጀመሪያ ፊደላችን ጋር ድምፅ ተመሳሳይ ናቸው ማለት ነው። በድምፅ ተመሳሳይ ናቸው፣ በተግባርም ለጊዜው ለጀማሪዎች በተግባር ተመሳሳይ ናቸው ነው የሚባለው። ግን ወደፊት ወይም አማርኛ ቋንቋን በደንብ ጥልቅ ሆናችሁ ስታውቁ ግን የተለያዩ አገልግሎቶች ይኖሯቸዋል ማለት ነው። ስለዚህ አሁን ይችኛዋ ምንድን ነች? አሁን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንድገማት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ ሁለቱ ፊደሎች ምንድን ናቸው ማለት ነው? ሞክሼ ፊደሎች ናቸው ብለን መያዝ እንችላለን ማለት ነው። Okay፣ ይችኛዋ ቅርጽን ስታዩት ሁሌም ማንበብ ያለባችሁ መ ተብሎ ነው። ስለዚህ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እንድገማት። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ስለዚህ የመ ቤተሰብ ይባላሉ። እንግዲህ እንዴት ነው አንዱን ድምፅ ወይም አንዱ ፊደል ከአንዱ ፊደል የምንለየው የሚለውን ለማየት ያክል የመጀመሪያው ፊደል አባላት እንግዲህ እንደነገርኳችሁ ሰባት አባላት ይኖሩታል። ስለዚህ አሁን በቁጥር ብንቆጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አለ። ስለዚህ እያንዳንዱ ፊደል ሰባት የራሱ ቤተሰቦች ይኖሩታል ማለት ነው። ስለዚህ የመጀመሪያው ፊደል አባላት እንደዚህ የምታዩቸው ማለት ነው። ወደ ታች ሀ፣ ለ፣ ሀ፣ መ። እነዚህ እንደምታዩቸው የመጀመሪያ ፊደል ስለሆኑ ምንም አይነት ቅጥያ ወይም ምንም አይነት ቀለበት አይኖራቸውም። ሀ፣ ለ፣ ሀ፣ መ። ስለዚህ የመጀመሪያ ፊደል አባላት ምንም አይነት ቅጥያ ወይም ቀለበት አይኖራቸውም። ሁለተኛ ፊደል አባላት በቀኝ በኩል ምን ይኖራቸዋል? ቅጥያ ወይም ጭረት ትኖራቸዋለች መሀል ላይ ማለት ነው። ለምሳሌ ሁን እዩት፣ ጭረት ትኖረዋለች አይደል? ጭረት ወይም ሰረዝ ማለት ነው። ሉን እዩት። ሁለተኛው ፊደል አባላት ደግሞ process የሚያደርጉት ምንድነው? እንደምታዩት ጭረት መሀል ላይ ሁለተኛ እግራቸው ወይም ሶስተኛ እግራቸው ላይ ይኖራል ማለት ነው። ያው ጭረት እዚች ጋር ሙም አለው፣ ሙም ጭረት አላት ማለት ነው። ስለዚህ ጭረት ወይም ሰረዝ ይኖራቸዋል ማለት ነው። ሶስተኛ ፊደል አባላት እንደምታዩት ሂ፣ ሊ፣ ሂ፣ ሚ። እነዚህ አንድ የሚያደርጋቸው ተመሳሳይ ነገር ይኖራቸዋል። ለምሳሌ ሂ ስታዩት ጭረቱ ወይም ሰረዝ ሁ ላይ የነበረችው ከስር ሆነች ማለት ነው።
እግሯ ከስር ሆነች። በቀላሉ ለመረዳት እሷን ነው የምትይዙት። ከእግር ከስር ካለች ጭረት ሂ ነች ማለት ነው። ሊንም እንደምታዩት ከለ የምትለየው ምንድን ነው? ጭረቷ ወይም ሰረዟ ከስር ትሆናለች ማለት ነው። ይችኛዋም ሂ ከሀ የምትለየው ምንድን ነው? ሰረዟ ከስር። መም ከሚ የምትለየው ከስር ሰረዝ ይኖራታል ማለት ነው። አራተኛ ፊደል አባላት የምንላቸው ብዙ ጊዜ እንደዚህ አሁን ለምሳሌ እንደ ሀ፣ እንደ ይሄኛውም እንደ ላ፣ እንደ ሀ፣ ይህችኛውም ሀ ብታዩት የመጀመሪያዋ እግር አጠር ትላለች ከሁለተኛዋ እግር። ለምሳሌ ሀን ብታዩት፣ ላን ብታዩት የመጀመሪያው እግሯ አጠር ከሁለተኛ እግሯ ማለት ነው። እኛ እንግዲህ እያስተያየን ያለነው ከመጀመሪያ ፊደል አንጻር ነው። እሺ፣ ስለዚህ ላን የምታዩት ምንድነው? ከላ አንጻር ነው። የላን አሁን እግሮቿ ሁለቱም እኩል ናቸዋል። ይችኛዋ ግን የመጀመሪያው እግሯ አጠር፣ ሁለተኛው እግሯ ረዘም ብሏል ማለት ነው። ስለዚህ አራተኛ ፊደሎች በዚህ መልክ ለምሳሌ ይችኛዋንም ሀ እዩዋት፣ አራተኛ ፊደሏ የመጀመሪያው እግሯ አጠር፣ ሶስት እግር ሲኖራቸው የመጀመሪያ ሁለቱ እግሮቹ አጠር፣ ሶስተኛው እግሯ ረዘም ትላለች ማለት። ስለዚህ አራተኛ ፊደል አባላት ብዙዎቹ ሁሉም ሳይሆኑ ብዙዎቹ ግን ምን ያደርጋሉ ማለት የመጀመሪያ እግራቸው አጠር፣ ሁለተኛ እግራቸው ረዘም ይላል ማለት ነው። ስለዚህ እነሱ ስታገኙ አራተኛ ፊደል አባላት ነው። ስለዚህ በእጃችሁ ቆጥራችሁ አራተኛ ድምፅ በማውጣት ከቤተሰቡ አራተኛ ድምፅ በማውጣት አንድ ላይ በማቀናጀት ማንበብ እንችላለን ማለት ነው። ለምሳሌ አምስተኛ ፊደል አባላት ብዙ ጊዜ ከእግራቸው ከስር ምን ይኖራቸዋል? ቀለበት ይኖራቸዋል። ሄ፣ ሌ፣ ሄ፣ ሜ እንዳለ ስታዩ ከመጀመሪያው ፊደል አንጻር ስታዩት ሄ ከሀ አንጻር ስታዩት ምንድን ቀለበት አላት እግሯ ላይ። ለ ከሌ፣ ሌ ከለ አንጻር ስታዩት ምን ያኖራታል ማለት እግሯ ላይ አሁንም ቀለበት ይኖራል። ሀም ከሄ አንጻር ስታዩት ይኸው ቀለበት ይኖራታል። መም ከሜ አንጻር ስናያት ምን ይኖራታል ማለት ነው? እግሯ ላይ ቀለበት ነው። ስለዚህ አምስተኛ ፊደል አባላት የምንላቸው ብዙ ጊዜ process የሚያደርጉት ቀለበት እግራቸው ላይ ይኖራል ማለት ነው። ስድስተኛ ፊደል አባላት ብዙ ጊዜ ስድስተኛ ፊደል አባላት ያው የአማርኛ ሳድስ የምንላቸው ፊደል አባላቶች ምንድነው ለሁሉም እንደ መነሻ ሆነው ነው የሚያገለግሉት። ዋናው ነገር ይሄ ነው። እንደ መነሻ ሆነው አገልግለው ምንድነው ግን የሚሆኑት ማለት ነው እነዚህ ፊደሎች የመጡትም ከነሱ ለምሳሌ አናባቢ በመጨመር ህ ላይ አ የአማርኛ አናባቢ እንግዲህ አ ፊደል ነው። አማርኛ ላይ አናባቢ አ ፊደል ነው። ስለዚህ ህ ላይ አን ሲጨምሩ ሀ፣ ኡን ብትጨምሩ ሁ። ስለዚህ እነዚህ ህ፣ ል፣ ህ፣ ም አማርኛ ፊደሎች መጀመሪያ ምንድን ናቸው ማለት ነው? አናባቢ ከመግባቱ በፊት መሰረት ናቸው ማለት። ስለዚህ ምንም አይነት process የሚያደርጉት ተመሳሳይ ነገር የለም ለማንበብ የሚረዳ። ስለዚህ እነዚህ በመሸምደድ እንይዛቸዋለን። ህ፣ ል፣ ህ፣ ም ሳድስ ፊደሎች። ስለዚህ ሳድስ ፊደሎች ብዙ ጊዜ የመጀመሪያ ለሌሎቹ መነሻ የሆኑ ድምጾች ናቸው ማለት ነው። ሰባተኛ ፊደል አባላት እንደምታዩት ሆ፣ ሎ ምን አይነት ፊደል ይሆናሉ ማለት ነው? እግራቸው ከላይ ቀለበት ይኖራቸዋል። ለምሳሌ ሆን ስታዩት ቀለበቷ ከላይ ነው። ሎንም ስታዩት ቀለበት አላት ከላይ ነው። እንደዚህ አይነት ሆ ሲሆኑ ደግሞ ምንድን ማለት ነው? የመጀመሪያ እግራቸው ረዘም፣ ሁለተኛ እግራቸው አጠር ይላል ማለት ነው። ሞም እንደዚሁ። ስለዚህ ሰባተኛ ፊደል አባላት ሁለት አይነት ያደርጋሉ ብለን እናስባለን። ወይ አናታቸው ላይ መጨረሻ ላይ ቀለበት ይኖራቸዋል። ልክ እንደ ቶ፣ እንደ ቾ ያሉት አናታቸው ላይ ቀለበት ይኖራቸዋል። እንደ ቦ፣ እንደ ሶ ምናምን ያሉት ደግሞ የመጀመሪያ እግራቸው ረዘም፣ ሁለተኛ እግራቸው አጠር ይላል ማለት ነው። ስለዚህ በዚህ ያው እኛ ያመጣነው specification ነው እንጂ አማርኛ እንደዚህ እንደዚህ ብሎ አለ፣ ግን ለማንበብ ይረዳቸዋል በሚል ቀለል ለማድረግ ነው ነገሮቹን ያመጣነው ማለት ነው። ስለዚህ በዚህ መንገድ መረዳት ትችላላችሁ ማለት ነው። እንግዲህ ማንኛውም ኦንላይን ላይ መማር የሚፈልግ ተማሪ በ0912072369 ላይ ቢደውልልን ወይም save ካደረገው በኋላ ዋትሳፕ ላይ፣ ቴሌግራም ላይ እና ኢሞ ላይ ቢያወራን እኛ ጋር ኦንላይን ትምህርት ስላለ ተመዝግቦ መማር ይችላል ማለት ነው። እሺ ወደ ትምህርታችን እንቀጥል። አራተኛ ወይም አምስተኛ የአማርኛ ፊደል አባላት ሰ ነች። እቺ ሰ ትባላለች። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንድገማት። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ የሰ ቤተሰቦች ናቸው። ይችኛዋ ሰ ምን ትባላለች? ንጉሱ ሰ ትባላለች። ምክንያቱም የንጉስ አክሊል ቅርጽ ስላላት ነው። ንጉስ አክሊል ወይም አክሊል ላይ የሚያደርገው የንጉሱ ቅርጽ ስላላት ሰ ንጉሱ ሰ ትባላለች ማለት ምክንያቱም ሁለት አይነት ሰ ነው ያለ። ይችኛዋ ደግሞ እሳቱ ሰ ትባላለች። ሁለቱም ፊደሎች እንደነገርኳችሁ ሞክሼ ናቸው። ሞክሼ ፊደሎች ናቸው። ስለዚህ ሞክሼ ናቸው ማለት ምንድነው? በተግባር ተመሳሳይ በድምፅ ተመሳሳይ ሆነው ምንድነው በቅርጽ ብቻ የሚለያዩ ፊደላት ከሆኑ እነዚያ ሞክሼ እንላቸዋለን ማለት ነው። ሌላው ይችኛዋ ፊደል ነች፣ ረ ተብላ ትነበባለች። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እንድገማት። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። Okay እንቀጥል። ይችኛዋ ፊደል ደግሞ ምንድን ነች አለን? ሰ አይደል? ከዛችኛዋ ጋር ተመሳሳይ ድምፅ ነው ያላቸው። ስለዚህ ምንድነች ይቺ ግን እሳቱ ሰ ትባላለች ማለት ልዩ ስሟ ነው እንጂ ከዛችኛዋ ጋር ተመሳሳይ ድምፅ ነው ያላቸው። ስለዚህ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንድገማት። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ይሆናል ማለት ነው። Okay ሌላኛው ፊደል ይችኛዋ ነች፣ ሸ ተብሎ ይነበባል። ስለዚህ ስታነቡ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እንድገማት። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ይሆናል ማለት ነው። Okay የመጨረሻው ለዛሬ class ኣችን ምንድነው? ቀ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እንድገማት። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ይሆናል ማለት ነው። ስለዚህ እንግዲህ ለመለየት possess የሚያደርጉትን ተመሳሳይ ነው ብለን እንለያለን። ምክንያቱም የመጀመሪያ ፊደሎች እንደምታዩት ሰ፣ ሸ፣ ቀ ምንም አይነት ቅጥያ ወይም ቀለበት አይኖራቸውም። ሁለተኛ ፊደሎች መሀል ላይ ቅጥያ ይኖራቸዋል። ስለዚህ ሁለተኛ ፊደሎች መሆናቸውን ማወቅና ከዚያ በእጃችን የማናውቀው ከሆነ ድምጻቸውን በእጃችን በመቁጠር መድረስ እንችላለን። ሶስተኛ ፊደሎች እንደምታዩት ከስር ይሆናል ቅጥያቸው ማለት ነው። አራተኛ ፊደሎች እንደምታዩት የመጀመሪያ እግር አጠር፣ ሁለተኛ እግር ረዘም ይላል ማለት ነው። አምስተኛ ፊደሎች እንደምታያቸው ቀለበት እግራቸው ከቀኝ በኩል ይኖራቸዋል። ስድስተኛ ፊደሎችን መሸምደድ ነው የምናደርገው። ሰ፣ ስ፣ ሽ፣ ቅ መሸምደድ ነው ወይም መለየት ነው ማለት ነው። እነዚህን ሰባተኛ ፊደሎች ወይም ሰባተኛ ድምፅ፣ ፊደል ሳይሆን ድምፅ ነው የሚባለው። ስለዚህ ሰባተኛ ድምፆች እንደምታዩት የመጀመሪያ እግራቸው ረዘም፣ ሁለተኛ እግራቸው አጠር ይላል ማለት እንደ ሶ፣ እንደ ሾ አይነቶቹ፣ እንደ ቆ፣ እንደ ሮ አይነቶቹ ደግሞ ቀለበት ከአናታቸው ወይም ከላይ ይኖራቸዋል ማለት ነው። ስለዚህ ለዛሬ እንግዲህ የነበረን class ይሄን ይመስላል። ማንኛውም ኦንላይን ላይ መማር የሚፈልግ ተማሪ በ0912072369 ላይ ቢደውልልን ወይም save ካደረገ በኋላ ኢሞ ላይ፣ ዋትሳፕ ላይ እና ቴሌግራም ላይ ቢያወራን ምላሽ የምንሰጥ ይሆናል ማለት ነው። መልካም የትምህርት ዘመን። አመሰግናለሁ።